አፍ ደራሲ አዳም ረታ፣ ትረካ በአንዋር ሙሰማ፣ ቅንጭብ ተረክ። አፍ ስግር ልበወለድ። በራሱ ውስጥ ተጻራሪ ወይም ተቀናቃኝ መጽሐፍ ያልያዘ መጽሐፍ እንዳላለቀ ይቆጠራል። ዮርግ ሉዊ ቦርገስ 1948። መልካ መልክ 1። ገለታ። ገለታ ትንሽ ጎበጥ ያለ ቋሚ መስመር የመሰለ፣ አይኖቹ ሊያናውዝ እንደጀመረ ሁሉ የሚስለመለሙ፣ አፉ የተዘጋ ልጅ ነው። በቶንዶስ የአናቱን ፀጉር በየሳምንቱ የሚገፍ ብርቱ መላጣ ስለሆነ ያለ ፀጉር የተወለደ ይመስላል። ገና ያቀመቀሙ ፀጉሮቹን ሁልጊዜ ስለሚዳብሳቸው በመዳፉ ላብና ወዝ ያብለጨልጫሉ። የሚያምር ፀጉር እንዳለው የሚያውቁ አብሮ አደጎቹ ራስታ እንዲሰራው ሲመክሩት አይሰማቸውም። ወዳጁ ሰናይት አትፈልግም። በሌላ ይጠረጥሩሃል፣ የእኛን ሰው ታውቅ የለም? በሌላ ማለት በዕጠ ፋርስ ማለት ነው። የእኛ ሰው ማለት የታቦት ማደሪያ ሰው ማለት ብቻ አይደለም፣ ጠቅላላ ዓለም ላይ ያለ ሀበሻ ማለት ነው። የገለታ ውበት የግራ ጉንጩ ስንቡክ ናት። ይህቺ ግራ ጉንጩ ላይ የወጣች ረባዳ ነገር ሰዎችን፣ ወዳጅና ጠላትን ብዙ አናግራለች። አንዳንድ ቁም ነገረኛ ነን ባዮች አምሃይ ዓመታዊ ገቢው ከ100 ዶላር ማለፍ አቅቶት መከራውን የሚያይ ችጋራምና ደንቆሮ ሕዝብ ስለምን ብሎ የጎረምሳ መልክዓ ፊት ላይ ያተኩራል? የታቦት ማደሪያ ሰው ከቁም ነገር የተላቀቀ በርካሽ የነገር ፈሳሽ ሰክሮ ወይ በማይረባ ጉዳይ ሞቶ በማያምር ፈጣን የቄስ ፍታት የሚያልፍ አይደል እንዴ? ኧረ የቁም ነገር ያለህ እያሉ ይተቻሉ። የገለታን የጉንጭ ትሙክ በተመለከተ ሰባት አይነት የተለያዩ የሙግት ሐሳቦች እስከ ቅርብ ጊዜ ድረስ ዙሪያዋን ሲሸመኑባት ነበር። አንደኛው የገለታ እናት ፎርቱና ለቡና አጣጮቿ፣ ለዘመዶቿና በሉ ተገረሙ ላላቸው። አንደኛው የገለታ እናት ፎርቱና ለቡና አጣጮቿ፣ ለዘመዶቿና በሉ ተገረሙ ላላቸው እንግዶች እንዲህ ብላ አውርታለች ይባላል። ልጅ እያለሁ አያቴ ወደ ተኛበት ሄጄ ስሙን እየጠራሁ ለማይረባ ምክንያት ከእንቅልፉ ቀሰቅሰው ነበር። በትንሹም በትልቁም ነው ታዲያ። ቢወደኝም በተፈጥሮ ቁጡ፣ ትዕግስቱም በቋፍ ነበር። ነፍሱን ይማር። ቢመክሩኝ ቢያስጠነቅቁኝ ነጋ ጠባ እንደዛ አታድርጊ ቢሉኝ ቢሉኝ አልሰማሁም። አንድ ቀን እርሻ ውሎ መጥቶ ደክሞት መደብ ላይ ተኝቷል። ያለበትን አያውቅም፣ ያንኮራፋል። አናቱ ጋር ቆሜ አባባ አባባ እያልኩ ብጣራ አልሰማኝ ቢል አመልካች ጣቴን አሹዬ የተከደነ አይኑን ዝንቁል አላደርገው መሰላችሁ? በጣም እኮ ነው። ምን ልሁን ብዬ እንደሆነ እንጃ። እንግዲህ ውሃ ስጠኝ ይሆናል። ደንግጦ ባኖ ተነስቶ እጄን ያዘኝ። ተናደደ። አይኖቹ ፈጠጡ፣ ገላው ተንቀጠቀጠ። ሁለተኛ እንዳላደርግ ሊያስፈራራኝ ይህቺ አመልካች ጣቴን የቀኝዋን ጨብጦ ይዞ ረገማት። ከዚያን ቀን ጀምሮ ይሄውላችሁ ይህቺ የረገማት ጣቴን በወር በወሩ ምን እንደሚቀሰቅሳት እንጃ። እሾህ እንደወጋኝ ሁሉ እሳት እንዳቃጠለኝ ሁሉ ታመኛለች። ዛሬም አልፎ አልፎ እንደ መርፌ ትወጋኛለች፣ እንደ እሳት ትፈጀኛለች። ገና ሲጀምረኝማ በየሰዓቱ ነበር። እናላችሁ ገለታን ስወልድ እንዴት ያምር እንደነበረ እኮ። ጉንጩ እንዲህ እንደ ኳስ የተነፋ ቀይ ነበር። አባባኝና በዚች በታመመች ጣቴ ግራ ጉንጩን ስነካው አይ መድኃኔዓለም ማን ያምነኛል? ጉንጩ እንደ ፊኛ ተነፈሰ። እንዴት እንደደነገጥኩ አትጠይቁኝ። ፈርቼ ቀኙን ሳልነካው ቀረሁ። ያው እንደምታዩት ያ የነካሁት ቦታ ላይ እንደተነፈሰ አደገ። ለአባቱ የሆነውን ብነግረው ሳቀብኝ። እኔ ግን አውቃለሁ ያን ቀን ከተነፈሰ ጀምሮ የልጄ ጉንጭ እንዳልሞላ። እንግዲህ ይሁን ብሎታል፣ ምን ይደረጋል? እና የእግዜር ጥበብ አሁን ይሄውላችሁ ቁንጅና ሆኖት ቁጭ። ሁለተኛው የዘሪሁን አባት የሚያወራው ነው። እሱም እንዲህ ይላል። የገለታ አባት እኮ ሁለት ሰርጓዳ አለው፣ እንዴት አንድ ሰርጓዳ ይገርማችኋል?
ሶስት ቢሆን ምን ልትሉ ነው? ሶስተኛው የራሚሱ እናት ዶክተር መቅረዝ ባይናገሩትም ተናገሩት የተባለው ነው። በመጀመሪያ ይህ ነገር ለምን ብዙ እንደሚያስወራን አላውቅም። እንግዲህ ካወራነው ላይቀር እንዲህ ይመስለኛል። የጉንጭ ሰርባዳ የሚፈጠረው zygomaticus major የተባለ የፊት ጡንቻ እላዩ ካለው የፊት ቆዳ ጋር ይያያዛል። እናላችሁ አንድ ሰው ፈገግ ሲል ይሄ የተያያዘው ጅማት ይሰበሰብና ሰርጓዳ ይፈጠራል። ሌላ ተአምር የለውም። እንዳየሁት የታቦት ማደሪያ ልጃገረዶች በተደጋጋሚ የሚማረኩት ጉንጫቸው ላይ ሰርባዳ ባለው ወንዶች ነው። ገለታ በዛ አይነት ጉንጭ የተወለደበት ምክንያት ይህን የዝግመተ ለውጥ አእምሮት ለማሟላት መሰለኝ። የተመኙት ይደርሳል ማለት እንዲህ ነው። ታቦት ማደሪያ የዝግመተ ለውጥ ስነ ልቡና ጠቢብ evolutionary psychologist የላትምና ይህን ቀላል ነገር እንዴት ትረዳ? ስንቡክም እንደሌላው ተፈጥሮ በዝግመተ ለውጥ ሂደት ይቀነበባል። ወደፊት ገለታ ልጅ ቢወልድ ይህን ሰርጓዳ ለማስተላለፍ በቂ የዝግመተ ለውጥ ድንጋጌዎች ይደግፉታል። አራተኛው የጌርሳሞት አባት አቶ ኮላሴ ባሪያው የተናገረው ነው። ሰርጓዳ ሰርጓዳ ነው። እንደ ታቦት ማደሪያ ጣጣ ፈንጣጣ የሚያበዛ ሰፈር አላየሁም። አምስተኛው የቤቴሉ የማስታወቂያ company ሄቨን ኮሚኒኬሽንስ PLC ታቦት ማደሪያ አንዱ ጎዳና ላይ የለጠፈው ባለቀለም ፖስተር ለገለታ ሰርጓዳ መወደድ ዋናው ሰበብ ይመስላል የሚሉ አሉ። ይህ ፖስተር HIVን ለመዋጋት የተሰቀለ ቢሆንም እዛ ላይ የወጣችው መቅደስ የተባለችው ልጅ ጉንጮች ላይ የሚያምሩ ሰርጓዶች ነበሩ። በዚህ መልኳ መቅዲን ያላደነቀ ወይም ያልወደደ አልነበረም። በእሷ ምክንያት የሰፈሩ ኮረዶች ቀድሞ ልብ ያላሉትን የወንዶችን ጉንጭ ማየት ጀመሩ። ገለታ በዚህ ጊዜ በልጃገረዶች ዓይን ገባ። በአጭሩ የገለታ ስንቡክ በማስታወቂያው company በአጋጣሚ ተወዳጅ እንዲሆን የተደረገ የገላ ንዑስ ክፍል ነው። ስድስተኛው ታቦት ማደሪያን በፍጹም በማይወድ የሌላ ሰፈር ሰው የተነገረ ነው ይባላል። እሱም እንዲህ ነው። ገለታ ስርጓዶት የለውም። እንዴት ነው የምታዩት? ገለታ ግራ ጉንጭ ላይ ያለው ስርጓዶት ሳይሆን ብልጭ ድርግም የሚል ጥላ ነው። ልጁ ለጥቂት ዓመታት እንደ ማንም ጎረምሳ በቡግንጅ ይሁን በቡግር ሲሰቃይ ነበር። ከዕለታት አንድ ቀን አደንጓሬ የሚያክል ነገር ግራ ጉንጩ ላይ አብጦ ፈነዳና ያ ቦታ መጀመሪያ ቁስል ከዚያ ስርጓዶት ሆነ። ገለታ ይህን ሊታከም አለርት ሲመላለስ ታይቷል። በሽታና ውበት አምታቱ እንዴ! ወይ ዘመን! ሰባተኛው የሰላማዊት እናት የትዬ ዘውዴ ፍቺ ነው። ደሞ ምን ያምራል እሱቴ! ቀጫጫ በልቶ የሚያድር ያልመሰለ አጥንቱ የገጠጠ ችጋራም እኮ ነው። በረሃብ የሞገገው ሁሉ ጉንጨ መልካም ተባለልኝ አያሰማን የለ። በጣም የተከረከመች ገና ለፈገግታና ለሳቅ ጉንጮቹ ወደ ላይና ወደ ጎን ሲሳሳቡ የሆነች ውበቷ ልብ የሚሰብር የለስላሳ ቆዳ አዟሪት ግራ ጉንጩ መሃል ላይ ትወጣለች። ጨዋታቸውን አቋርጠው አይኖቻቸው እዛ ላይ ተተክለው የሚቀሩባቸው ስንቶች ናቸው? ያ ሁሉ የገለታ ገልጃጃነት በዛች ትንሽ የጉንጭ ስብራት ግርማና ማደንዘዣ ያወጣል። የሺህ ልጃገረዶች ልብ የተወጋው በዚች ነጠላ ጥይት ነው። ስንት የአየር ጤና ኮረዳ ፊቷን ጋርዳ ውይ ሲያምር ብላለች። ቾኳን በቀኝ እጇ ይዛ ፈዛ ከቀረች ካድሬ አስተኔ የሲቪክ አስተማሪ ጀምሮ ሽፍቷን ጨርሳ ወደ ቤቷ ከመሄዷ በፊት ይችን ትዕይንት በአይኖቿ ለማስገባት መማሪያ ክፍሉ በር ተጠግታ እስከምትጠብቀው ሌላ ክፍል የምትማር የትምህርት ቤቱ ቁንጅና ውድድር አሸናፊ ድረስ። በእንጨት ስራ ሊሰለጥን ተግባረ እድ ኮሌጅ ገብቷል። እጆቹ በእንጨት ስራ መደርደር ቢጀምሩም ጣቶቹ ገና ለምለም ናቸው። ከልጅነቱ ጀምሮ ታቦቶች ለጥምቀት ከየአቅጣጫው ሲመጡ ሰፈሩን የሰውን ልቦናና መላእክትን በማራም ድምፁ ያደምቅ ነበር። እድሜው እየጨመረ ሲሄድ ከታቦት ማስገቢያና ማስወጫ የዳዳዳዳዳ ዘፈን ወደ ረቀቀ ዜማ ቀስ በቀስ ተሸጋገረ። ከአለማየሁ እሸቴ ኮቱማ ፍቅርዬ ተነስቶ ከዛ በአሊ ቢራ እሹሩሩ ያብርቱካኔ በኩል አድርጎ በመስፍን አበበ አይሽ አይሽና አሳልጦ በቅርብ ደግሞ የዊትኒ ሁስተንን I Will Always Love You ን ተረጋግቶ ማፍሰስ ደረሰ። ከጥቂት ዓመታት በፊት ሲጫወታት የነበረችው የሉ ቤጋን ዘፈን ነበር። ታቦት ማደሪያ ሉ ቤጋን አያችሁ ከተባለ እሱ ገለታ ነው። A little bit of Monica, a little bit of Mary። ጓደኞቹ ሊተርቡት a little bit of ሰናይት ይሉታል። ገለታን ቀረብ ብለው ሲያዩት ከረዥም ፊቱ ላይ የሚነበብ ነገር የለም። ልሙጥ ፀጉር የለሽ ለስላሳ ቆዳው ምንም አይነት መልእክት ሊያወጣ የማይችል አንሸራታች ነገር ነው። አፉ ብቻ ሳይሆን ጠቅላላ ገጹ ዝምተኛ ነው። በላይኛው የጥርሱ ድርድር ደስታን፣ በታችኛው ደግሞ ድብርት ይዟል ብለን ብንጠረጥርም አያሳየንም። እዚህ እያለ የለም። ገለታን ሰዎች ቢያውቁትም በትክክል አይረዱትም፣ እያዩ አያዩትም። እሱን የሚያይ እንግዳ ሰው የሚያየው እንግዳ የሆነውን የገጹን ውበት ብቻ ነው። ከፋብሪካ ሲወጡ ጥቁር የነበሩ በመታጠብ ብዛት ቡላ የሆኑ ቲሸርቶች ሁልጊዜ ይለብሳል። ሲበርደው ወድቆ የተገኘ የመሰለ እድሜው ትንሽ ቁመቱ አጭር ለነበረ ጊዜ የገዛውን ርካሽ ጃኬት ይደርባል። አንዳንድ ጓደኞቹ በዚህ አለባበሱ ይተርቡታል። በተለይ ራሚሱ ይህን ካናቴራህን ለልጅ እያሱ መልስላቸው እያለ። ድሃ በመሆኑ መቀለጃ ነው። ሁልጊዜ ሲመሽ ሲመሽ ሰላማዊት የሰራችለትን ስካርፍ ያደርጋል። በጋና ክረምት የሰላማዊት ስካርፍ እንደ ቀለማም ዘንዶ አንገቱ ዙሪያ አለ። ገለታ